Kenna intala waaqaan namaa kenna gudeedaa dhabe guddifatee ilmi kun ilma isaati. Warri kenne mucaa kanatti hin gaabbu. Mucaa warra sana ni himatu, haadha sana ni himatu, abbaa sana ni himatu, akaakayyuu sana ni himatu, wasiila sana ni himatu, eessuma isaa hin himatu, adaadaa isaa hin himatu, obboleessa isaa hin himatu, obboleessa kana himata, haadha kana himata, abbaa kana himata. Warri kun mucaa kana kennee yoo gaabbe seera hodaatu, tumaa caffeetu irra oola. Waraanni dhufe, qoraanni dhufe, dammi dhufe, quubanni dhufe, aannan ayeetuun dhufe, bassoon dhufe, seerri Oromoo dhiyaate, waraanni dhiyaate, namni kana diige waraanni duukaa deema. Mucaan kun eessuma warra kanaati, akaakayyuu warra kanaati, warra sana ni himatu. Inni guddifataa kaleessa jira. Kallacha baatanii guddifachuun, caaccuu baatanii guddifachuun, callee baatanii guddifachuun seera hodaanallee irra jira, tumaa caffee irra jira. Dhugaatii guddise warra kenne kanaa waan gaa kennu. Ilmi isaanii ni qeettafe hin miidhamin, qe'ee isaanii hin miidhamin, saani isaanii hin miidhamin. Warri mucaa kana fudhate ijarraa hafan, arrabarraa hafan. Mucaan kun akaakayyuu achitti taa'u, abaabayyuu achitti taa'u, sariin isaa nagaa ta'u. Tumnee seera, tumnee seera, alangee waaqan geessu, tumaa waaqan hanqattu, seerri caffeen hanqattu, siin ga'e.
በመጀመሪያ እናቷን በአሰቃቂ ሁኔታ እንገላታለን።
እንዳልከው ነው።
በል እንሂድ አሁን ለዘመቻ።
አንቺ ሆን ብለሽ ሰው ለመግደል ብለሽ ያደረግሽው ነገር አይደለም። አንቺ ራስሽን ለማዳን ብለሽ ነው። በቃ ምንም ማድረግ አትችይም። እባክሽ ልጄ ላሳዝንሽ፣ ላሳዝንሽ፣ እባክሽ ሂጂልኝ።
እማ ሰው ገደልኩ።
አንቺ ራስሽን ለማዳን ብለሽ ነው። በቃ ምንም ማድረግ አትችይም።
ነፍሰ ገዳይ ሆኛለሁ።
እንዴ አንተ ደህና ነህ?
ዶክተር፣ የኔ ደህንነት ይቆይሽ። ደሜ O- ነው። የመንጃ ፈቃዴ ላይ ማየት ትቻለሽ።
እና እርግጠኛ ነህ ልትሰጠው ነው?
በጣም በደስታ፣ በጣም በደስታ ዶክተር።
እንደዛ ከሆነማ በቃ 8 ቁጥር ጠብቀኝ።
8 ቁጥር። እሺ ዶክተር።
እባክሽ ሂጂ፣ አሁን አሁን ቶሎ ሂጂ። ደህና ነኝ አሁን።
እንደዚህ ሆነሽ እንዴት ነው ትቼሽ የምሄደው?
ደህና ነኝ።
ሐኪም ቤት ለምን አትሄጂም?
ደህና ነኝ። ይኸውልሽ አሁን ይኸው ደህና ነኝ።
ያው እያመመሽ አይደል?
አቶ ረጋሳ ጋር ሄደው ትንሽ መለስ ይበልልኝ ብዬ ነው። ደህና ነኝ።
ለሚዚ ነው እንዲ ያለኸው?
ምን ሆነሃል?
ትልቅ የምስራች ይዤ ነው የመጣሁት። ዱሬቲ የት ነች ያለችው ብላ ጠይቀኝ።
የት ነው ያለችው?
ጃራ መጋዘን። አሃ፣ አትደንግጥ እንጂ ምስራች እኮ ነው የነገርኩህ።
ጠብቀኝ፣ ከዙ ሳትነቃንቅ ጠብቀኝ። መጣሁ።
ሄሎ።
ቀልቤሳ፣ ዱሬቲ ጃራ መጋዘን ነች ያለችው። አሁኑኑ ሂዱ፣ አሁኑኑ።
ዱረቲ ጃራ መጋዘን ውስጥ ነው ያለችው እያለኝ ነው። እንሂድ።
በቃ ለጊዜው እናትየው ትቆይ፣ ደመኛችንን ግን ፈጥነን መያዝ አለብን። እንሂድ።
አብዲ መቼ ነው የመጣው?
ትናንትና ነው።
ታዲያ ለምን አልነገርከኝም?
በጉርሙ ጉዳይ በጣም ተጨናንቄ ስለነበር ነው አባ።
ለምንድን ነው የመጣው ታዲያ?
አላቅም።
ደውላ ተቀበለውና ተንከባከበው ብቻ ነው ያለችኝ ሌንሳ።
ሌንሳ?
አዎ ሌንሳ።
እኔ የምለው አብዲ ምን ሆኖ ነው የውሃ ሽታ ሆኖ የቀረው?
ምን አውቃለሁ። ወደዚህ መምጣት አይፈልግም።
ማንም ይከለክለው?
እናቱ ነቻ ወደዚህ እንዲመጣ አትፈልግም። ወደዚህ የመምጣት ወሬ ሲነሳ እብድ ያደርጋታል።
እንዴ? በምን ምክንያት?
ጥላቻ።
ጥላቻ? እንዴት ያለ ምክንያት ጥላቻ አለ እንዴ?
ምን አውቃለሁ። ምን አድርግ ትለኛለህ? ደሞስ ምን ማድረግ ይችላል?
ቆይ አንተ ከዚህ ወጥተህ ለውጥ ታመጣለህ ሲባል እዛው ሰምጠህ ቀረህ። አሁን ደግሞ ልጅህ በአንተ የተሳሳተ መንገድ ሲሄድ እንዴት አትከለክልም?
ምርጫው ከሆነስ?
ምርጫው?
አዎ፣ እንደውም ወደዚህ መምጣት የማይፈልገው እሱ ነው። ከእናቱ የባሰ ወደዚህ መምጣት የማይፈልገው እሱ ነው።
እንዴት እሱ መምጣት አይፈልግም እንዴ?
አዎ።
አሃ።
አባ ምን ነው በሀሳብ ሄድክ?
አይ እንዲሁ ነው፣ ዝም ብዬ ነው። እንግዲህ ፈጣሪ አብዲንም ታመጣልኝ ልጄን ሊያድነው ፈልጓል ማለት ነው።
አዎ እሺ፣ ጉርሙን አይቼው ልምጣ።
እስቲ ያው ሂድ ሂድ።
ስልጣን መንጠቅ ቢያቅተኝ አረቄንማ እነጥቅሃለሁ። ለካችን እየጠጣችሁ ነው የምታስተዳድሩ። ልድገም አልድገም፣ ልድገም አልድገም።
ሄሎ
ሄሎ፣ ፈልገን ፈልገን አጣናት። መጋዘኑ ባዶ ነው።
ምን የለችም? መጋዘን ውስጥ በደንብ አያችኋት? ጥሩ እሺ፣ እሺ።
ለምን እየጠጣ ትንሽ ነው።
ቦሴ፣ ትክክለኛውን ነገር እንድትነግረኝ ነው የምፈልገው። ዱሬቴ የት ነው ያለችው?
እንዴ ጃራ መጋዘን እንዳለች እኮ ነገር እንዴ አለች እንዴ።
እዛ የለችም።
ከአብዲ ጋር እንደዚህ በግመድ ጥፍር አድርገው አስረውኝ ሲያሰቃዩኝ አልነበር እንዴ? የወጋ ቢረሳ የተወጋ ይረሳ ማለውን ይመሰራላችኋለሁ እንደዚህ እንዳሰቃዩኝ።
አብዲ ከከተማ መጣ?
አዎና መጀመሪያ የዱሬቲ ልንገርህ ብዬ ነው እንጂ እኮ ቀጥዬ ስለ አብዲ ልነግርህ ነበረ። መጥቷል።
ለምንድን ነው የመጣው? እሷን ሊያስመልጣት?
እኔ አላቅም።
ገብቶኛል። ድሬቲ ጉርሙ ላይ እንድትተኩስ ከኋላ ሆኖ የገፋፋው የነበረ እሱ ነው ማለት ነው።
ኧረ አይመስለኝም። አብዲ ጉርሙ እንዲሞት የሚፈልግ አይነት ሰው አይደለም። ደሙን ሰጠው እኮ።
አብዲ ለጉርሙ ደም ሰጠው?
ታዲያ እንዴ የደማቸውን መመሳሰል ሳውቅ እባክህ ሄደህ ለጉርሙ ደም ስጠውና አድነው ብዬ ስጠይቀው ጉርሙ እንዲድንማ ሙሉ ደሜን እሰጣለሁ አለኝ። ታው ግማሽ ግማሽ ተካፈሉ ሁለታችሁም ኑሩ ብዬ የላኩትን ያደለው እንዴ?
ጤና ጣቢያ።
ታዲያ እኔ እኮ ጥሩ ሰው ነኝ እንዴ።
እና ጉርሙ ተረፈ እያልከኝ ነው?
ታዲያ ለአንተ ሲል ይድናል፣ ለቀልቤሳ ሲል ይድናል፣ ለተሌላ ሲል ይድናል። ተያይዛችሁ ዳናችሁ።
በጣም ጥሩ። ሌላ መረጃ ካለህ መተህ ንገረኝ።
እሺ ልጠጣት?
ጠጣ።
እሺ። እንደዚህ አረቂ ነው የመረራችሁን እናንተ።
አባዬ እንኳን ደስ አለህ።
ወይ በአምላክ ምን ተገኘ?
ጉርሙ ጥሩ ሁኔታ ላይ ነው የሚገኘው።
ተመስገን ተመስገን ፈጣሪ ተመስገን። ለአንተ ምን የሚሳንህ ነገር አለ? አቤት የኔ ጌታ። በል እንግዲህ እኔን ቸር ወሬ ታሰማኸኝ። ይኸውልህ አብዲ ጋር ሂድና ወደ መጣበት እንዲሄድ ንገረው።
ለምን አባ?
እንዴ ሰው የፈለገበት እንጂ የሚጠላው ቦታ ላይ አይኖርማ።
አልገባኝም።
አይ፣ አንተ ልጅ እንደ ሁሉ ሊገባህ አይገባም እኮ። ይልቅ አሁን የደክሞኛል፣ ትንሽ ሄጄ ቤት አረፍ ልበልበት።
እሺ አባ።
ዛሬ እንዴት እንደማመሰግን አላውቅም።
ኧረ አያስፈልግም ዶክተር፣ ለእኔም እኮ ወንድሜ ነው።
ትተዋወቃላችሁ እንዴ?
እንዴ በደንብ ነው። የሚገርምሽ አጎቴ ነው በልጅነቱ በጉዲፈቻ ወስዶ ያሳደገው እና እኔም በልጅነቴ ዘመን ነው በደንብ የማውቀው። ይህም በማድረጌ ደግሞ እውነት በጣም ደስ ብሎኛል። ግን ዶክተር መች ነው የሚነቃው?
እስከ ጠዋት ይነቃል። ሰውነቱ ጥሩ ለውጥ እያሳየ ነው። ደክሞ ካል አይደል?
ትንሽ።
አይዞክ፣ ምድር ላይ ያለውን ትልቁን ስጦታን የሰጠኸው፣ ህይወትን ያተረፍከው እና ልትኮራ ይገባሃል።
እውነቱን ለመናገር እኔም እንደዚህ አይነት ቁም ነገር ሰርቼ ስለማላቅ በጣም ደስ ብሎኛል።
ቁም ነገረኛ አይደለሁም እያልክ ነው?
አንቺ ጥያቄ ከጀመርሽ አታባሪም ዶክተር። ደም ሰጥቼ አላቅም ነው ያልኩት።
ከዚህ በኋላ ግን መስጠት አለብህ። የአንተ ደም ለብዙ ሰዎች ህይወት መትረፍ ያስፈልጋል።
እሺ እሰጣለሁ።
ገብተህ ከረፍት አድርግ። በቃ ደግሞ ፈሳሽ ነገር በደንብ ጠጣሽ።
ፈሳሽ ማለት ቢራ ነገር ምናምን ይቻላል?
እንደዛ አላልኩም። ዶክተር ደግሞ አልኮል አያዝም።
እሺ።
በነገራችን ላይ ከባለፈው ዛሬ ፈታ ብለሃል።
ምን ላድርግ ዶክተር፣ የባሰ ሲገኝ እኮ ነው nervous ለምኔ ብዬ እርግፍ አድርጌ ጥዬው ይኸው ፈታ እያልኩ ያለሁት።
ቤታችሁ ሩቅ ነው እንዴ?
አረ አይደለም፣ ቅርብ ነው። ችግሩ ምንድን ነው መሰለሽ፣ እዚህ ሀገር ቦታ ስጠይቂያቸው እዚች ጋ ነው ይሉሽና እዛ ሀገር ቂጥ ይወስዱሻል።
በል በቃ አሁን ገብተህ በደንብ እረፍት አድርግ። ፈሳሽ ነገር እንደነገርኩ ጠጣ።
እሺ ዶክተር።
እሺ።
እሺ።
ጃራ፣ አንድ ነገር እንድትተባበረኝ እፈልጋለሁ። ወንድምህ ነው። ለፍትህ ያለህን አቋም በደንብ አውቃለሁ። ጉርሙ ከአሁን በኋላ ለዚህ መንደር ችግር መሆን የለበትም።
ምን እንዳደርግ ነው የምትፈልገው?
ልክ እንደተሻለው ላስረው እፈልጋለሁ። አመሰግናለሁ።
እንኳን ደስ አለ ጃራ፣ ደስ ብሎኛል።
ጉቱ ጉርሙ ሊያስረው ወስኗል።
እናንተ ተስማማህ?
እንዴት አልስማማም? የዚህ መንደር መሰረተ ልማት የዘገየው በማን ምክንያት ነው? ሰው በፍርሃትና በስጋት እየወጣ የሚገባው በማን ነው? በጉርሙ አይደለም እንዴ? ይህን ደግሞ አንተም ታውቀዋለህ፣ አስተዳዳሪ እንደመሆን።
ጃራ ወንድምህ ነው። እንዴት እንደዚህ ትጨክናለህ?
ይሄ የዝምድና ሳይሆን የፍትህ ጉዳይ ነው።
ፍትህም ቢሆን እኮ መጀመሪያ በጥይት የመታችውን ሴት ነው ያዝ የሚለው።
እሱም በሂደት ብናየው አይሻልም?
እስከ ዛሬ ቆየት ነበረ። ዛሬ ጉርሙ በጥይት ተመቶ ሲተኛ ነው እንዴ እሱን ለመያዝ እንዲያሰፈሰፈው?
አልገባኝም። አንተ እየተቆረቆርክለት ነው እንዴ?
ኧረ አይደለም።
እና ምንድን ነው?
ቢያንስ እስኪድን ድረስ ቢጠብቀው።
አንተ የዚህ መንደር አስተዳዳሪ ነህ። ለዚህ መንደር ነዋሪዎች ችግር ፈቺ እንጂ ችግራቸው ለሆነ ሰውዬ ተቆርቋሪ መሆን የለብህም።
Hello፣ ሁለታችሁን አሁኑኑ እኔ ቢሮ እንዳገኛችሁ ፍጠኑ።
ደህና እኮ ነው። ፀሐዩም ያሸሹም ተጨማምሮ ነው እንጂ ደህና ነው። ፀሐይ ነው የሚመስለው አሁን።
የኔ ልጅ ምንም አልሆነም። አይዞሽ። ይሄ ደግሞ አሁን ቀስቀስ ያደርገዋል። በቃ አይዞሽ። አሁን እንደ ፀሐይ ብርት ነው የምታደርጊው። ወይ ፈርቼው ነበር። አሽተሽው ነው አይደል? ያው ደህና ነው። እስኪ እስኪ ይኸኛው ይኸው ደህና። አሁንማ በቃ ተመስገን ደህና ነው።
ኤብሴ እንዴ አንቺ እዚህ ነሽ እንዴ?
ምንድን ነው እና የት ትሆንልህ?
እኔማ ጃራ መጋዘን ነው ያለችው። ማን ይመነኝ?
ለሰው ሁሉ እዛ ናት እዚህ ናት እያልክ ታወራለህ እንዴ?
እኔ
ለጉርሙ ሰዎች ሄደህ ነገርካቸው አይደለ? ሂድ፣ አሁንም ሂድና ቶሎ ንገራቸው። ነፍሴን ከጉርሙ ነፍስ ጋር አብረው ቢቀብሯት ነው የሚሻለኝ።
ወይ እሱንማ እኮ አብዲ ደም ሰጥቶት እኮ ድኗል።
ምን?
አብዲ ደም ሰጥቶ ዳነ። አንተ የእውነትህን ነው አይተሃል?
ባላይ ስሰማ የለ እሱን ነው የነገርኳችሁ።
እርግጠኛ ነህ ቦሴ?
እርግጠኛ ነኝ። ደህና ዋሉ።
ቦሴ እርግጠኛ ነህ?
ተመስገን ተመስገን ልጄ።
እኔ የምለው እዚህ ቢሮ ድረስ ያስጠራሃል ለምንድን ነው? ስለ ጉርሙ የቀብር ስነ ስርዓት እንድንነጋገር ነው?
አይደለም።
ታዲያ ለምንድን ነው?
ጉርሙ ከሞት ተርፏል።
ታዲያ ይህንን የመሰለ ደስታ ነው በዚህ ጠባብ ክፍል የምትነግረን? በል መሳሪያችንን ከጥበቆች ተቀበለ ስጠንና በደስታ እናጣጣው።
አረ ወንድሞቼ እንዴ ወተን በውስኪ እንራጭ እንጂ።
የትም መውጣት አትችሉም። በእኔ ጥበቃ ስር ነው ያላችሁት።
ይሄ ምላሳም ቦሴ አሁን ሄዶ ለሰፈሩ ሰው በሙሉ እዚህ መሆንሽን ሊዘራው ነው። ምን ሆነሻል?
እሄዳለሁ፣ ግን ከዚህ መንደር ራቂ እንዳትይኝ።
ከዚህ መንደር ጥፊ አልልሽም። ይኸውልሽ ምን መሰልሽ የምታደርጊው፣ አሁን ጃራ መጋዘን ሄዶ ፈልገውሽ ነበር አላለም? መልሰው እዛ ስለማይሄዱ ከዚህ ቀስ ብለሽ ሹልክ ብለሽ ሄደሽ እዛ ሄደሽ ድብቅ ትያለሽ። ይኸው እኔ ሰው ሳልክብሽ ምንም ነገር ሳይፈጠር እንዳትወጪ ከዛሽ። ይኸውልሽ አሁን የኔ ልብስ አመጣልሻለሁ። በእኔ ልብስ ሽፍንፍን ብለሽ ማንም ሳይሽ ሹልክ ብለሽ መሄድ ነው። እሺ አይዞሽ። አይ ኧረ ዲያ።
አድርጉ የምላችሁን ነገር ካላደረጋችሁ አደጋ ውስጥ ነው ያላችሁት። ሁለታችሁም ወንጀለኞች ናችሁ። እናንተን ማሰሬ ያስወድሰኛል እንጂ አያስወቅሰኝም።
ምንድን ነው ከኛ የፈለግከው?
ቃላችሁን እንድትሰጡኝ።
ምን አይነት ቃል ነው የምንሰጥህ?
ለግሩም ሞት ስመኝለት ሰምታችኋል።
መቼ? ኧረ ካንተ
ከነሚስጥሩ መሞት ይሻለናል ያልኩት ለእናንተ ነው።
አዎ ተናግረሃል፣ እኛም ሰምተናል።
ለጉርሙ እንደማትነግሩት ቃላችሁን ስጡኝ።
እንዴ ለዚች ነው እንዴ? ኧረ ደዛ አንተ ደግሞ ምን ሆነህ ነው እንዴ? ምንድን ነው እንደዚህ የምታካብደው? በጣም እኮ ተራ ነገር ነው። ምንድን ነው እንደዚህ ዙሪያ ጥምጥም ሄድ?
አንተ ግን አሳንሰህ ማየት መብት ነው። እኔ ግን አካብጄ ነው የማየው። ጉርሙ ሞቱን እንደተመኘውለት ቢያቅ ሞቴን ነው የሚያፋጥነው።
የተናገርከውን በፍጹም አንናገርም። ይኸው ቃላችንን ሰጠን። አሁን መሄድ እንችላለን።
ወዴት? እናንተ የጉርሙ ታማኞች ናችሁ። ምስጢሬ እንዲጠበቅ ደግሞ እናንተን መግደል አለብኝ።
አባዬ መሄድ አለብህ ካለ መሄድ አለብህ።
አልሄድም።
አባዬ በጣም አዝኖብሃል። አንተም ደግሞ የምትወደው አካባቢ ነው አይደል እንዴ መኖር ያለብህ?
እኮ በጠዋት ቤቱ ድረስ ሄጄ እግሩ ላይ ወድቄ ይቅርታ ጠይቋለሁ እንጂ እኔ ወደዛ አልሄድም። ጃራ
ሙሉ የአካባቢው ነዋሪ ሁሉም አዝኖብሃል።
ሁሉንም እየዞርክ ይቅርታ መጠየቅ ትችላለህ።
ጃራ ምን እያልከኝ ነው? አንተም ጨከንክብኝ
አልጨከንኩብህም። የምጠላው አካባቢ መኖር የለብህም እያልኩ ነው። ነገ ጠዋት በሚወጣው ባስ ተነስተህ ትወጣለህ።
እንዴ? እኔ ወደዛ አልሄድም። እኔ ወደዛ መሄድ አልችልም። እንዴ ሊያሳስረኝ እኔ አልሄድም ወደዛ። እንዴ
ለምንድን ነው የማትሄደው? የሰራው ወንጀል አለ እንዴ?
ማ እኔ የምን ወንጀል? አንተ ያመሃል? የምን ወንጀል ነው የምሰራው እኔ? እንዴ
እና ለምንድን ነው የማትሄደው? ተናገር እንጂ አብዲ፣ ለምንድን ነው የማትሄደው?
ይኸውልህ ጃራ፣ ያልነገርኩ ነገር አለ። እኔ በፍቅር ተጎድቼ ነው እዚህ የመጣሁት። በጣም ማፈቅራት ፍቅረኛዬ ከምወደው ጓደኛዬ ጋር ተኝታ አገኘኋት እና በቃ ያንን ሽሽት ነው እኔ እናንተ ጋር የመጣሁት። ከዛ መከራ መጥቼ እናንተ ጋር ለማረፍ መጥቼ እናንተ ደግሞ ከዚህ እያባረራችሁኝ ነው። እኔ ወደዛ መሄድ አልችልም ጃራ።
አይዞ በቃ የሆነ መላ እንፈልጋለን። እስከዛ እኔ ክፍል ታርፋለህ። አይዞ።
እባክህ እመነን።
አላምናችሁም። እንደማትነግሩት እንዳምናችሁ ማስያዣ የሚሆን ነገር ስጡኝ።
ምን እንስጥህ?
ገንዘብ ወይም ሀብታችሁ።
እውነት እውነት ግን እኛን ሳታምነን ቀርተህ ነው?
ከኔ በላይ ታማኝነታችሁ ለጉርሙ ነው።
ኧረ በፍጹም የጉሩም ታማኞች አይደለንም። በተለይ ተሌላ ከአንተ በባሰ ሞቱን ተመኝቶ ሀብት ንብረቱን ሁሉ ተመኝቷል።
በቃ እውነቱን ነው። እኔም የጉርሙ ታማኝ አይደለሁም።
ስለዚህ አንተን ነው መፍራት። አሳልፈህ እንደማትሰጠኝ በምን ልመንህ?
የተናገራችሁትን ላለመናገር ቃል እገባለሁ።
አላምነህም። አሁን እኮ ሳትጠይቅ የተሊላን ክህደት ተናገርክ። ይሄ ደግሞ ቁልጭ አድርጎ ማንነትህን ያሳየኝ።
ተው፣ ኧረ ተው እንዴ! ቀልቤሳ እኮ ከሁላችንም ቀድሞ ታማኝ እንዳልሆነ አሳይቷል። ምክንያቱም የካዝናውን ቁልፍ ለማግኘት ብሎ በርብሯል ኪሱን።
አዎ በርብሬያለሁ።
ጥሩ፣ እያንዳንዳችሁ ያወራችኋት record ተደርጓል።
እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴ ኤቢሲ ደህና ነሽ?
እንዴት ዋሉ ጋሽ? እንዴት ነው ጋሽ ረጋሳ?
እንዴት ነሽ? ሰላም ነሽ?
እንዴት ነው?
አለሁ አለሁ።
ሰላም ነዎት?
ቁጭ በይ።
እንደው ደህና ነዎት?
ይመስገነው። እንዴት ነሽ አንቺ?
ደህና ነኝ። ጉርሙ ላይ የደረሰውን አደጋ እንደው ሰምቼ ልቤ እንደው በጣም ነው ያዘነው። መቼ ምን ይደረጋል፣ ያው ፈጣሪ ማረው ነው እንጂ የሚባለው።
አሜን አሜን። አዎ እንደሱ ነው የሚሻለው። አትመምብኝ አይባልም፣ ማርልኝ ነው። እግዚአብሔር ደግሞ ሊያድነው ፈልጓል መሰለኝ። ይኸው አብዲን ልኮለታል።
የደማቸውም እኮ አይነት አንድ አይነት መሆኑ የፈጣሪ ስራ እኮ ነው።
ምን ደማቸው ብቻ አመላቸውም አንድ ነው እንጂ።
አይ ጸባያቸው እንኳን አይመሳሰልም።
አይ ለእኔ አንድ ናቸው፣ ምንም ለውጥ የላቸው። ይኸው ይህችን መንደር ጥላቻ አንደኛው ተነስቶ ጫካ ገባልሽ፣ አብዲም ተነስቶ ከተማ ገባ። ታዲያ ምንድን ነው ልዩነታቸው? ለእኔ ሁለቱም አንድ ናቸው።
ልክ ነው፣ እሱስ ልክ ነው። እንደው ጋሽ ረጋሳ አመጣጤ እኮ እንደው የዚች የዱረቲን ጉዳይ በሽምግልና ብንፈታው ብዬ እኮ ነው።
ወዬ ዱረቲ ምን ሆነች? ምን ሆነች አንቺ?
አልሰሙም እንዴ?
ኧረ እኔ ጆሮዬን ይድፈነው አልሰማሁም።
አይ እንደው ካልሰሙም ይሄን ጉዳይ ከሌላ ሰው ቢሰሙት ይሻላል። የማይሆን ነው።
እንዲህ ተራርቀናል። እንዴ አንቺ ታንቺ የቀረባለ ተማልስማው።
አይ ይሄስ ጉዳይ በእኔ አፍ የሚወራም አይደለም።
ይሄ ንግግርሽ ነው የማያምረው። እኔና አንቺ እንደዚህ ሆድና ጀርባ ሆነናል እንዴ? ለካ
አይ አይሆንም ጋሽ ረጋሳ፣ ይህንን ወሬ በእኔ አፍ ቢሰሙት ዱረቲም የኔ ልጅ ስለሆነች በእኔ አፍ የሚያምርም አይደለም።
እንዴት ሆኖ ምን ነክቶሻል?
ውይ ጋሽ አያስጨንቁኝ፣ እንደው የሚሆንም አይደለም፣ ብሄድ ይሻላል።
ትነግሪኝ እንደው ንገሪኝ።
ጉሩሙን እኮ ተኩሳ የመታችው የኔዋ ድሩቴ ናት።
እች እች
አዎ ጋሽ ረጋሳ የኔ ልጅ ናት።
እንዴ ለስንቱ ሳያስባት የነበረች ልጅ እንዴት እሷ አታረግም? አንቺ ምን ማለትሽ ነው? እንደዚህ አትበይ።
ኧረ እኔ ምኑን አውቄው፣ እኔ ምኑን አውቄው። እንደው የጉዳይስ በእሷ እጅ የሚሆን ነው ወይ? እኔም እኮ ግራ ግብት ብሎኛል ጋሽ ረጋሳ።
እንዴት ወንድሟ አይደለም እንዴ? ወንድሟን ተኩሳ ትመታለች። ራሷን ነው የመታችው። እውነቴን ነው የምልሽ፣ ራሷን ነው የመታችው። እንዴት ይሻላል? ይህን ያህልስ የሚያስጨካክን ምን ምክንያት አላቸው?
ወዴት ነው?
ሽንቴን።
ያዘው፣ ቁጭ በል።
ኧረ ኩላሊቴን ያመኛል።
እኔም ይዤው ነው ቁጭ በል።
ሚስጥራችንም እንደዚህ እንያዘው።
መግባት ይቻላል?
እባክህ ግባ።
እንዴት ነሽ?
ሰላም።
ትንሽ ስራ በዛብንና እንኳን ደህና መጣሽም አላልንሽ። እንኳን ደህና መጣሽ።
ያለ ችግር የለውም። አመሰግናለሁ።
ታማሚው እንዴት ነው?
አሁን በጣም ጥሩ ነው።
ይቅርታ፣ ስለዚህ ታማሚ ብዙ ያልነገርኩሽ ነገር አለ። ይህ ሰውዬ በጣም የሚፈለግ ትልቅ ወንጀለኛ ነው።
ምንም ይሁን ምን፣ አሁን ግን ታካሚው የሚያስፈልገው ታክሞ መዳን ብቻ ነው።
ፖሊስ ጣቢያው ነው መታከም አይችልም?
ይቅርታ፣ እሱን አሁን ለማድረግ ጊዜው አይደለም። ታካሚ ሳይድን ደግሞ ከዚህ እንድትወስደው አልፈቅድልህም።
ይኸውልሽ፣
እባክህ የኔ ወንድም፣ አሁን በማይሆን ነገር አንጨቃጨቅ። እኔም በጣም ደክሞኛል።
ሕግን ማስከበር ግን ግዴታዬ ነው።
እኔም ደግሞ የመጀመሪያ ግዴታዬ ታካሚን ማዳን ነው።
መሄድ ትችላላችሁ።
አይ እንደዚህ እርስ በርስ ተጠራጥረን ቁጭ ብለን ቀርን አይደል? አሁንማ እግራችን ተሳሰረ እኮ።
ልክ ብለሃል። ተፈራርተን ቁጭ ባልንበት ቀኑ እያየ ነው መሸ።
ህይወት እስከ መጨረሻው እንዳይመስብን መላሳችንን ሰብሰብ በማድረግ ነው።
አይ ፖለቲከኞች አንዱን በአንዱ የምታስሩት እንደዚህ እያላችሁ ነው አይደል?
አዎ።
ያንተ ግን ይበዛል። እኛ የነገርነውን እንዲያምን ሌላ ምንም ማስረጃ የለን። አንተ ግን ድምፃችንን ቀርተህ ይዘሃል።
እኔ ራሴ መቼ አሰብኩት?
አይዟችሁ፣ የእኔም ድምፅ ተቀድቷል።
ተው እባክህ፣ የአንተን ቆርጠህ እኛ ማሰማት ትችላለህ።
ይቻላል። ከጠረጠራችሁኝ ግን ለምን አንገቱን ቆርጠን አንገላግለው?
የማንን?
የጉርሙ ነው።
ዱሬቲ፣
አቤት ጃራ።
ምንድን ነው የአሮጊት ልብስ ለብሰሽ?
ወደዚህ ጠፍቼ ስመጣ እኮ እማዬ መንገድ ላይ ሰዎች እንዳይለዩሽ ብላ ልብሳኝ ነው።
መጀመሪያውንም መጥፋት ሳይሆን እኔ ጋ ነበር መምጣት የነበረብሽ። አይጠብቀኝም አያስጠጋኝም ብለሽ አስበሽ ነው አይደል?
አረ እንደዛ አይደለም፣ ግን ያው ወንድምህ አይደል?
መወለድ ቋንቋ ነው። አንቺም እኮ እህቴ ነሽ። ከሄድሽ ጀምሮ ሳስብ ስጨነቅ ነበር።
አመሰግናለሁ።
አንድ ጥያቄ አለኝ።
ምንድን ነው?
በጥይት ለምንድን ነው የመታሽው? አውቃለሁ አንድ ትልቅ ምክንያት ይኖርሻል፣ ግን እኔም በነፃነት እንድረዳሽ ንገሪኝ።
እሱን አሁን ልነግርህ አልችልም ጃራ።
ዱሬቲ እመኚኝ፣ ብትነግሪኝ ለማንም አልናገርም። ይሄ ሚስጥር እኔና አንቺ መሀል ይቀራል።
እኔም አልነግርህ ለሌላ ሰው ትናገርብኛለህ ብዬ አይደለም።
እኮ ንገሪኛ።
ከፈለግክ አሳልፈህ ስጠኝ እንጂ ይህን በፍጹም አልነግርህም።
እሺ፣ ከዚህ በላይ አላስጨንቅሽም፣ ግን አንድ ነገር ቃል ግቢልኝ።
ምን?
ይህን ነገር ለመናገር ዝግጁ ስትሆኚ መጀመሪያ ለእኔ ንገሪኝ።
እሺ እነግርሃለሁ።
በቃ ግቢና እረፍት አድርጊ። አባ፣ ዱሬቲ ጉርሙን በጥይት እንደመታችው ያልነገርኩ በሀዘን ላይ ሀዘን እንዳልጨምርብህ ብዬ ነው።
ስለ እኔ ማሰቡን ተውና ከዛ ካረመኔ እንዴት አድርገን እንደምንለያት እሱን ብናወራ ነው የሚሻለው።
እሱን ለእኔ ተወው አባቴ፣ አንተ ብቻ አትጨናነቅ።
አንተስ ምን በወጣህ? ምን ዕዳ አለብህ? የእሱ መትረፍ ለዱረቲ መሞት መሆኑን ባቅ ኖሮ ፈጣሪ ልጄን አድንልኝ ልጄን ማርልኝ እያልኩ ባላስጨነቅኩት ነበረ።
አባቴ እንደሱ አትበል። የአንዱ መኖር ለሌላው ችግር መሆኑ እኮ አዲስ ነገር አይደለም። ጉርሙ ከዚህ በኋላ እንደዚህ ቀደሞ አይሆንም።
ኧረ ተወኝ እባክህ። አሁን እሱ ደንብና ስርዓታችንን ሲጥስ የኖረ ልጅ ከዚህ በኋላ ሰው ይሆናል? ይሆናል? አይሆንም። እኔ እኮ እንደው መትረፉም ጭንቀት መሞቱም ሀዘን ሆነብኝ። እኔ ግራ ግብት አለኝ እኮ።
ጉቱ እንደሚያስረው ቃል ገብቶልኛል።
እውነትህን ነው።
አዎ አባ።
እንደ ጉቱማ እንደዛ ታደርግ እኔ ነበርኩ መሸለመው። እውነት የለም መጀመሪያ ቀድሜ እኔ ሳልሰለች ደከመኝ ሰለቸኝ ሳልል እድሜ ልኬን ቀለቡን አመላለስ ነበር። ማን ያውቃል መድኃኔዓለም የኔንም ድካም ቆጥሮ ጠባዩ ታርሞ ወጥቶ መልካም ልጅ ይሆንልኝ ይሆናል። ማን ያውቃል?
አዎ አባቴ አይቀርም።
ውይ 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 ውይ፣ እንዴት ግፍ ግፍ ይበለኝ እንዴ! ዱረቲም ብትሆን እኮ ፈርታም ይሁን ተጨንቃ ጠመንጃ አንስታ መተኮሷ ወንጀል ነው።
እሱማ አዎ ልክ ነው አባቴ።
ስለዚህ አሁን ማድረግ ያለብን ጉዳዩን በባህላችን በወጉ ይዘን ዱረቲን ነፃ ማውጣት ይኖርብናል። ይኸውልህ አሁን ዱረቲን ከዚህ ወንጀል ነፃ የምናወጣት እንዴት ነው የሚለው ላይ እናውራና እሷ ነፃ የምትወጣበትን መንገድ እንፈልግ። መቼም ከህግ ውጭ ባህላችንም አለ አይደለ እንዴ? ወጋችን ልምዳችን አለ። ይህን ተጠቅመን ዱረቲ ነፃ የምትወጣበትን መንገድ እንፈልጋለን።
እንደሱ ግን የሚሆን ይመስልሃል?
ለምን አይሆንም? ነገርኩህ እኮ በባህላችን በወጋችን እንሄዳለን አልኩህ።
እሺ፣ በአብዲ ጉዳይ ላወራ ነበር።
ተወቶ ይሂድ አልኩህ። ለምን ጥር ግብስ አይልም እንዴ? እኛ ከተማ ተቀምጦ መኖር ጠልቶብን ነው እንዴ? ነው? እንዴት ሰው የተወለደበትን እትብቱ የተቀበረበትን ሀገሩን ለማን ጥሎ ወዴት ይሄዳል? እኔ ይሂድ ብያለሁ። ድጋሚ አታንሳብኝ።
እሺ አባ በቃ ተረጋጋ።
እንዴት ሰው የተወለደበትን
መንደራችንን ትጠላታለህ እንዴ?
ማ እኔ? እንዴት እንደዚህ ልትይኝ ቻልሽ?
እንዲሁ ማወቅ ፈልጌ ነው።
የልጅነት ዘመን ያለው እኮ እዚህ ነው። እንዴትም እቺ መንደር ልጠላት አልችልም። የሚገርምሽ በጣም ብዙ ጊዜ መምጣት እፈልግ ነበር።
ታዲያ ማን ከለከለ?
አባዬ።
ምን?
እኔ የምልህ አባዬ፣ ቆይ ለምንድን ነው ሁልጊዜ ወደዛ እንዳልሄድ የምትከለክለኝ?
የሚጠቅምና ማይጠቅምህን ነገር እኔ ስለምወስንልህ፣
ተወልጄ ያደግኩበት አካባቢ መሄዱ ነው የማይጠቅመኝ?
መጥፎ ነገር ስለሚገጥምህ እዛ መሄዱ አይጠቅምህም።
ቆይ ለምንድን ነው መጥፎ ነገር የሚገጥመኝ?
እሱን ራሱ ማወቅ የለብህም።
አባዬ፣ እኔ እኮ አሁን ሕፃን ልጅ አይደለሁም። ትልቅ ሰው ነኝ። ነገሮችን ማገናዘብ እችላለሁ። እባክህ የተለየ ምክንያት ካለ ንገረኝ።
ያ ቦታ አስፈሪና አደገኛ ሆኗል።
አልገባኝም።
ጉርሙ ሸፍቶ ጫካ ገብቷል።
ጉርሙ? የእኛ ጉርሙ?
አዎ፣ አስፈሪ ሰው ሆኗል። ብዙ ሰዎች እየሞቱ ነው። በሱ ምክንያት አንተ ልጄን ማጣት አልፈልግም።
ምን እንደሚገርመኝ ታውቃለህ? ከበፊትም እኔ እናንተ ብዙ ነገራችን ይመሳሰል ነበር። እኔ የምወደውን ትወዳለህ፣ እኔ የምጠላውን ትጠላለህ። ብቻ ብዙ ነገራችን። አሁን አንተም እየደከመህ ነው። ፍራሻችንን እናንጥፍና እንተኛ።
ካልደበረሽ የሆነ ጥያቄ ልጠይቅሽ።
ጠይቀኝ። ምንድን ነው?
እዚህ አካባቢ መጠጥ ቤት አለ እንዴ?
አለ። ግን ለምን ጠየቅከኝ?
ይኸውልሽ ካልደበረሽ ነው። እንደ ቅድሙ እንደ አሮጊቷ ልበሽና ወተን አንድ ሁለት እንበል።
መጠጥ ትጠጣለህ እንዴ?
በጣም ነው የምጠጣው። እኔ እኮ በቃ መዝናኛዬ መጠጥና።
መጠጥ ለጊዜው ጥሩ ይመስለናል። ነገር ግን ከጊዜ በኋላ ጤናህንም ህይወትህንም ነው የሚያበላሸው። አንተ መሞት ትፈልጋለህ እንዴ?
ኧረ አልፈልግም።
ስለዚህ ውሳኔው ያንተ ነው።
ኧረ እንተኛ።
እናንተ ምን እያደረጋችሁ ነው? ለምን ገባችሁ?
እንዴት ነው አነጋገርሽ? በራሳችን መንደር በራሳችን ጤና ጣቢያ ታሞ የተኛ ወንድማችንን ለማስታመም ያንቺን ፈቃድ መጠየቅ አለብን?
እና በስለት ነው የምታስታምሙት?
የአለቃችንን ደህንነት መጠበቅ አለብን። የኔ እህት፣ በዛ ላይ ደግሞ እዛ ጎሎ አንቆታል። ትንሽ ቢላላለት ምን ይመስልሻል?
አሁን በአስቸኳይ ውጡልኝ፣ ካልሆነ ግን ሌላ እርምጃ ነው የምወስደው። በዚህን ሰዓት የሚያስፈልገኝ የታካሚ ደህንነት ነው፣ የእናንተ ፉከራ አይደለም። አሁን ውጡልኝ።
እንደው ግን የኔ እህት አሁን እንዴት ነው? ደህና ነው?
እሱ የኔ ስራ ነው። እባካችሁ አሁን ውጡልኝ።
እሺ። ከየት ነው የመጣችው?
እኔ እንጃ ኬት አባቷ እንደመጣች።
የሰካ በስል እኮ።
እና ሌላ ጊዜ አንሞክርም?
ሌላ ጊዜ ይሄ ነፃ የምንወጣበት እድላችን ነው። የለሚም የጉርሙን ባሪያ ሆኖ መኖር ሰልችቶኛል።
ለም የራሱ ጉዳይ፣ ጉሩሙ ግን ጀግናችን ነው፣ መመኪያችንም ነው።
ጀግና? የምን ጀግና? ጉርሙ ለሚም እኛ አይወክሉንም። በቃ እንዴ እኛ ተወልደን ያደግነው እዚህ ነው አይደል እንዴ? መጤ።
እኛን አይወክልም። እውነትህን ነው። ስለዚህ አሁኑኑ እንጨርሰው።
ተነስ።